በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ሰላም፣ እንደምን ቆያችሁ? ይህ ንሽኩር ረቢና የተሰኘው የዩቲዩብ ቻናሌ ነው። እንኳን ወደ ቻናሌ በሰላም መጣችሁ። ለቻናሉ አዲስ የሆናችሁ subscribe በማድረግ ቤተሰቤ እንድትሆኑ በፍቅር ጋበዝኳችሁ። ለዛሬ በአንዳንድ እህቶችና ወንድሞች የተጠየቅነውን ጥያቄ መሰረት በማድረግ በንባብ ያገኘነውን እውቀት ልናጋራ ወደናል። ይህም ቆንጆ ሆነው መልክ እያላቸው በትምህርትም ያልሰነፉ በስራም በኢኮኖሚም ያልሰነፉ ሆነው ሳለ የፍቅር አጋር ወይም የትዳር አጋር የማይገጥማቸው እሽም የማይላቸው አንዳንድ ወንድምና እህቶች ለምንድን ነው ይህ የሚሆንብን የሚል ጥያቄ አላቸው። ከዚህ ጉዳይ ጋር በተያያዘ ከዚህ ቀደም መሰል ዝግጅት ማዘጋጀታችን ይታወሳል። ሆነናም ዳግም በጉዳዩ ላይ ይህንን ዝግጅት ለማዘጋጀት ወደናል። እህቴ ቆንጆ ነሽ፣ መልክ አለሽ፣ በቁመናሽና በስነ ምግባርሽ የምትወደጂ በስራም የተመሰገንሽ፣ ነገር ግን የትዳር አጋር ወይም የፍቅር አጋር ያልቀናሽ ወይም እየፈለግሽ እምቢ ያለሽ ጊዜሽም እየገፋ እንደሆነ የሚሰማሽ ትኖሪ ይሆን? አንተም ወንድሜ መልክ አለህ፣ ቁመና አለህ፣ ነገር ግን መልክም ቁመናም እያለህ የሚወደድና የሚፈቀር ስብዕናም እያለህ የትዳር አጋር ወይም የፍቅር ጓደኛ ብትሞክርም ብትሻም ልታገኝ አልቻልክ ይሆን? እንግዲያውስ ይህ ዝግጅት በዚህ ጉዳይ ላይ ያተኩራልና መፍትሄ ታገኛለህ፣ መፍትሄም ታገኛለሽ ብዬ ተስፋ አድርጋለሁ። ለዚህ ዝግጅት ዋቢ ያደረግኩት ቀሲስ መምህር ሄኖክ ወልደ ማርያም የጦመሩትን ነው። መምህር ሄኖክ ወልደ ማርያም በዚህ ጦማራቸው መልክና ቁመና እያላቸው የሚወደድና የሚፈለግ አይነት ስብዕናም እያላቸው ነገር ግን የፍቅር ጓደኛ የማይሳካላቸው የትዳር ጓደኛ አልሆን ያላቸው ወንዶችንና ሴቶችን ጉዳዩ ከመናፍስት አሰራር ጋር ሊገናኝ ይችላል የሚል ድምዳሜ ላይ የደረሰ ትምህርታቸውን አስተላልፈዋል። ወደ ዝግጅቱ እንግባ። ተወዳጆች ሆይ፣ አይነ ጥላ በባህሪው ትዳር አይወድም። ለዚህም ነው ትዳር እንዳንይዝ የተለያየ የህይወት መዘዝ የሚያመጣብን። አይነ ጥላ ልጅ አይወድም። ለዛም ነው ልጆችን ከማዕፀን ጀምሮ የሚያጨነግፈው። ከተወለዱ በኋላም ደግሞ ህይወታቸውን የማበላሸት ስራ ከልጅነታቸው የሚሰራው። ብዙ ሴቶች በተለይ መልከኞች ትዳር እንዳይዙ አይነ ጥላው ከፍተኛ የማደናቀፍ ስራን ይሰራል። መልክና ቁመናቸውን ይዘው ቆመው እንዲቀሩ ያደርጋቸዋል። ብዙ ጊዜ አንድ መልከኛ ሴትን ከቤተሰቦቿ ከጓደኞቿ ጀምሮ አንቺ ለምን አታገቢም? ይሄ ውበት እኮ ይረግፋል፣ ሁሉም በጊዜው ነው የሚሆነው፣ ይልቁንስ ተጠቀሚበት እያሉ ምክር ይሁን የቃል መውገር ይለግሷታል። እነርሱም ግራ እስኪገባቸው ድረስ ለምን እንዳላገቡ ወንዶች ለምን እንዳልፈለጓቸው አያውቁም። ነገር ግን አይነ ጥላው በውስጥና በውጭ ሆኖ ይገረግርባቸዋል። የውስጥ አይነ ጥላው ውስጣቸው አሸምቆ ተደብቆ ለወንዶች አቃቂር በማውጣት የማጥላላት የመናቅ ስራን ይሰራል። በዚህም የሚመጡትን ወንዶች ያባርራል። አይነ ጥላው መልከኛ ስለሆኑ የኩራት፣ የትዕቢት፣ የበላይነት፣ የትፈለጊያለሽ ስሜት እያሳደረባቸው ለትዳር የሚመጡትን ወንዶች በራሳቸው እየመዘኑ እንዲጥሉ ያደርጋቸዋል። ምርጫቸውን በማብዛት አንዱ ላይ እንዳይረጉ ያደርጋቸዋል። አይነ ጥላው በውስጣቸው ሆኖ ለትዳር የመጣውን ወንድ አይመጥንሽም፣ ይህንን ነው እንዴ የምታገቢው? ቤተሰብስ ምን ይላል? እያለ በሚወዳት ወንድ እንድታፍር እንድትሳቀቅ ያደርጋል። አይነ ጥላው ተመራጭና መራጭ እንድትሆን በኩራት መንፈስ ጠስቆ ይዛታል። በመልኳ፣ በቁመናዋ፣ በዳሌዋ እንድትመካ ያደርጋታል። ወንዶችን ወደ ታች እንድታይ ያደርጋታል። ሴቶች ልብ የማይሉት አይነ ጥላው በውስጣቸው፣ በቁመናቸው፣ በውበታቸው፣ በቁመናቸው፣ በደም ግባታቸው ራሳቸውን ከፍ አድርገው እንዲያዩ በማድረግ የትዳር ሕይወታቸውን ከባለጠግነት ጋር ያያይዝባቸዋል። አይነ ጥላ ያለባቸው መልከኛ ሴቶች ወንዶችን በመልካም ባህሪያቸው፣ በተክለ ስብዕናቸው፣ በውስጥ ውበታቸው፣ በቀናነታቸው፣ በታማኝነታቸው ሳይሆን በእውቀታቸው፣ በስልጣናቸውና በዝናቸው በመመዘን የራሳቸውን ሰው እንዳይመርጡ ያደርጋቸዋል። ቤተሰብ፣ ወዳጅ ዘመድ አንቺ ልጅ እባክሽ አግቢ ሲላት አይነ ጥላው የሀብት መሻት የባለጠግነት ስሜት እንዲሰማት በማድረግ ሀብታም ካልሆነ አላገባም፣ ቤት የሌለው መኪና የሌለው ባል ምን ይሰራልኛል እያሉ በአይነ ጥላው እየተታለሉ ያለ ባል ይቀራሉ። ሀብታም ባል ቢያገቡም ለባላቸው ፍቅር ከመለገስ ይልቅ በውበታቸው በመኮፈስ ትዳራቸውን አይነ ጥላው መረበሽ ይጀምራል። አብዛኞችን ደግሞ አይነ ጥላቸው ጥቃቅን የስህተት ምክንያት እየፈለገ ያጨቃጭቃቸዋል። የወደዱትን ሰው የፍቅር ምቾት ይነሳባቸዋል። አይነ ጥላቸው እጅጉን ከመክፋቱ የተነሳ በምንም ታምር ለተበደሉበት ነገር ይቅርታ እንዳያደርጉ ልባቸውን ያደነድናል። በተለይ ጥፋትን በቅርበት ካዩ ይቅርታ ቢጠየቁ አሻፈረኝ በማለት ወደ ሌላ ሰው እንዲሄዱ ያደርጋቸዋል። ፍቅርና ጸጋ እግዚአብሔር የሚጠነቀቅለትን ነው የሚፈልገው። እነርሱ መጠንቀቅ ሳይሆን መጨቃጨቅ እንደ ባህሪ ያጣባቸውና ሕይወታቸውን መና ለማስቀረት አይነ ጥላቸው ይታትራል። የውጭ አይነ ጥላው ደግሞ በሚፈልጋት ወንድ ላይ ተቀምጦ እንደ ተራራ አግዝፎ እንዲያያት፣ ትበዛብኛለች ብሎ እንዲያስባት፣ ቢያገባት እንኳ ለትዳሩ የፍቅር ስንቅ ሳትሆን ጠንቅ እንደሆነች አድርጎ ያሳየዋል። በዚህም የወደፊቱን ትዳር በመገመትና በመፍራት እኔ ለእርሷ አልሆንም በማለት ወንዱን ተስፋ በማስቆረጥ ያርቀዋል። ከእርሷ ጋር መኖር በእሳት ተቃጥሎ እንደ ማረር አድርጎ ያሳስበዋል። እሷም ላይ እሱም ላይ ያለው አይነ ጥላ የመፈላለግ ድንበራቸውን በማፍረስ የጀመሩት ፍቅር ገና በጅምሩ በምክንያት በማቃወስ ያራርቃቸዋል። የሚያሳዝነው አይነ ጥላው ለጊዜው ልክ አድርጎ ያስወሰናቸው ውሳኔ ካለፈ በኋላ፣ ነገሮች ከተበላሹ በኋላ፣ ሌላ ሕይወት ውስጥ ከገቡ በኋላ በጸጸት አለንጋ ይገርፋቸዋል። ምን ሆኜ ነው? ለምን እንደዛ አደረግኩ? ልክ አላደረግኩም በማለት ባለፈ ነገር እንዲቆጩ ያደርጋቸዋል። ነገሮች ተመልሰው መስተካከል ወደማይችሉበት ሁኔታ ውስጥ ከገቡ በኋላ የጥፋተኝነት ስሜት እንዲሰማን ያደርገናል። መበደላችን የሚታወቀን ካለፈ በኋላ ነው። ይህ አንዱ የመንፈሱ መሰረታዊ ጠባይ ነው። እድላችንን ከማሳጣት በላይ በጸጸት ማሰቃየት። ልክ እንደ ሴቶቹ ወንዶቹም የዚህ እኩይ መንፈስ ሰለባ ናቸው። ወንዶቹን ደግሞ መራጭ፣ ተፈላጊ አድርጎ በማስቀመጥ ሴት አውል ያደርጋቸዋል። ከሚወዷቸው ሴቶች ጋር ከትዳር በፊት በመዘሞት በሩካቤ ስጋ ብቻ በመመዘን እየናቋቸው ይሸሿቸዋል። ይህ የአይነ ጥላ ባህሪ የተጣባቸው ወንዶች ለትዳር ክብር ስለማይኖራቸው አይነ ጥላው ያለ ሚስት ያስቀራቸዋል። በተለይ ወንዶች አይነ ጥላው ብዙ ሴቶችን በማስመረጥ ብሎም በማማገጥ ያለማምዳቸውና ትዳር የሚለውን ክቡር ሕይወት ዋጋ ቢስና ከንቱ ያደርግባቸዋል። ትዳር ሲባሉ ያባለጋቸው አይነ ጥላ ሕይወቱን ያከብድባቸዋል። አንዳንድ ወንዶች ደግሞ ትዳር የሚባለውን በትዳር ኖረው የተፋቱትን በማሰብ ለማግባት ይፈራሉ። አጋንንት የእኛን እንዳንኖር የሰው እያሳየ መጥፎ ስዕል ይስልብንና ከትዳር ዓለም እንድንርቅ ያደርገናል። አይነ ጥላ ያለባቸው ሴቶች በመልካቸው ይመካሉ፣ ወንድ ይንቃሉ፣ ወንድ ይፈራሉ፣ ትዳር ይፈራሉ፣ ይኮራሉ። ፊታቸው የተቆጣ ይመስላል። ከኩስትርና አልፎ የተከሰከሰ ፊት ይኖራቸዋል። ሲያዩአቸው ተናጋሪ፣ ኃይለኛ ሴት ይመስላሉ። እነዚህ ሴቶች እንደዚህ አይነት የፊት ገጽታ የሚይዙት ወደው ሳይሆን አይነ ጥላው ወንድ እንዲርቃቸው፣ ወንድ እንዳይቀርባቸው ለመተናኮል ነው። ወዳጆቼ፣ ሰው እንዴት በአፈር ይመካል? መልክ ደስ ቢል እንጂ አያስመካም። የዛሬ መልክ ነገ በእርጅናችን ጊዜ ውበቱን አጥቶ ተራቅቶ የሚለወጥ ነገር ነው። ግን አይነ ጥላው ምን ሰርቶ ይኖር? በተሰጠን ነገር ከመጠቀም ይልቅ እንዳንጠቀምበት የማባከን ስራ ይሰራል። ጥበበኛው ሰለሞን ውበት ሐሰት ነው፣ ደምግባትም ከንቱ ነው ይለናል። ሰለሞን ውበት ሐሰት ነው ያለው የማይቆይ የማይዘልቅ መሆኑን ለማሳወቅ ነው። ደምግባት ከንቱ ነው ያለው ደምግባት በሕመም በአደጋና ከጊዜ በኋላ በሚመጣ ነገር እንዳልነበር ስለሚሆን ነው። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30። እንግዲህ ሐሰትና ከንቱ የሆነ ነገር ይዘን ነው የምንኮፈሰው የምንመካው። እንዲህ የመኮፈስ የመኩራት የትዕቢት መንፈስ የሚያሳድርብን አይነ ጥላው ነው። አይነ ጥላ ሴቶችን ወንድ እያስመረጣቸው፣ እያስናቃቸው፣ እያስመካቸው የወጣትነት ዕድሜያቸውን ያባክናል። የተፈላጊነታቸው ጊዜ በከንቱ መመካት ያሳልፍባቸዋል። እንዲህ ያሉ መራጮችን እግዚአብሔር ነገር ግን በውበትሽ ታምነሻል ይላቸዋል።
ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 15። አንዳንዶቹን በመልካቸው የተፈላጊነት ስሜት እንዲሰማቸው በማድረግ አመንዝራ ያደርጋቸዋል። ውበታቸው ፍቅራቸው እየመሰላቸው ለማመንዘር ቅርብ ናቸው። ውበትሽን በጊዜ ተጠቀሚ በሚል አይነ ጥላዊ ፈሊጥ በዝሙት መርመጥመጥ ውስጥ ይከታቸዋል። እንደዚህ የሚሆኑትን ሴቶች ነቢዩ ሕዝቅኤል በየመንገዱ ራስ ከፍ ያለውን ቦታሽን ሰራሽ፣ ውበትሽንም አረከስሽ፣ ለመንገድ ኃላፊም ሁሉ እግርሽን ገለጥሽ፣ ግልሙትናሽንም አበዛሽ በማለት ይወቅሳል። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 25። ወዳጆቼ አይነ ጥላው ውበታቸውን ለትዳር ሕይወት ሳይሆን ለዝሙት ያደርግባቸዋል። ዝነኞችንና ታዋቂዎችን ደግሞ አይነ ጥላቸው መልካቸውን ለትዳር ሳይሆን ለከንቱ ነገር እንዲያውሉት ያደርጋቸዋል። ስምና ዝናቸውን ተጠቅመው በትዳር ከመኖር ይልቅ የማመንዘርን ሕይወት እንዲያዳብሩ በውበትና በዝናቸው እየኮሩ እንዲኖሩ ያደርጋቸዋል። እነዚህም ስለ ዝናሽ አመንዝረሻል፣ ምንዝርናሽንም ከመንገድ አላፊ ሁሉ ጋር አበዛሽ ተብለዋል። ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 15። አይነ ጥላ ያለባት መልከኛ ሴት ምናልባት ወንድ ወዷት ተግባብቷት ተቀራርቧት ማውራት ሲጀምሩ አይነ ጥላው ፊቷ ላይ፣ አይኗ ላይ፣ ግንባሯ ላይ ተቀምጦ ለሚወዳት ወንድ ኃይለኛ፣ ነገረኛ፣ ቁጡ ሴት አድርጎ ያሳየዋል። የሚገርመው እሷ ግን ጤናማ ፊት ይዛ የምታወራው ነው የሚመስላት። ወንዱ ነገ ቢያገባት ሊመጣበት የሚችለውን የትዳር ተግዳሮት በማሰብ ይርቃታል። ደግሞ ከአንዱ ጋር የጓደኝነት ሕይወት ትጀምራለች። የፍቅር ሕይወት ውስጥም ከገባች በኋላ የወደደችው ወንድ ያለምንም ምክንያት ይርቃታል። አንዳንዱ ወንድ ደግሞ አንሶላ ከተጋፈፋት በኋላ ይሸሻታል። በዚህም ወንድ መጥላት ይጀምራሉ። ወንድ አያምኑም። በዚህም የተነሳ ሳያገቡ ይቀራሉ። እጅግ የሚገርመው ደግሞ ለሴቶች ለትዳር መልካምና መንፈሳዊ ናቸው የተባሉ ወንዶች በአንድም በሌላም ይመጣላቸዋል። አይነ ጥላው ግን የመገርገር ስራ እየሰራ የሚመጡትን ወንዶች ከህይወት መንገዳቸው ላይ ይመልስባቸዋል። ወንዶች ለትዳር ይመጣሉ፣ ቁም ነገሩ ላይ ግን ባዶ ይሆናሉ። አይነ ጥላው የሴቶችን የትዳር ዕድላቸውን በተለያየ መንገድ ማጨናገፉ ምን አይነት ጥላዊ የክፋት ጥቅም ያገኛል ካልን፣ አንደኛ ከትዳር ዓለም ያርቃቸዋል። ካገቡ በኋላ ይተካሉ። ስለዚህ የልጅ ጸጋ እንዳይኖራቸው ያደርጋቸዋል። የቤተሰባቸው ጥገኛና ተጧሪ ያደርጋቸዋል። የሰውን ሕይወት እያዩ በቅናት እንዲኖሩ ያደርጋቸዋል። ተስፋ የመቁረጥ ስሜት ውስጥ ይከታቸዋል። ተስፋ ስለሚቆርጡ ለዝሙት ሕይወት ይዳርጋቸዋል። በእግዚአብሔርና በእምነታቸው ተስፋ የማስቆረጥ ሥራ ይሰራባቸዋል። ወንድ ጠል ያደርጋቸዋል። ሕይወታቸውን የቀን ጨለማ አድርጎ በማሳየት በስራቸው ውጤታማ እንዳይሆኑ ያደርጋቸዋል። ለምንና ለማን እንደሚኖሩ ግራ እያጋባቸው ከራሳቸው ከቤተሰባቸው እያጣላቸው ያኖራቸዋል። ተወዳጆች ሆይ ትዳር ምድራዊ ሳይሆን ሰማያዊ በረከት ነው። ከእግዚአብሔር መልካም ስጦታዎች ውስጥ አንዱ ትዳር ነው። የትዳር ሕይወት በምድር ሳይሆን በሰማይ ቤት በእግዚአብሔር መለኮታዊ ፍቃድ የተጀመረ የቅድስና ሕይወት ነው። አዳምና ሔዋን የተጋቡት በምድር ሳይሆን በሰማይ ነው። አዳምና ሔዋን በሰማይ የጀመሩትን የበረከት የቅድስና ሕይወት ነው እኛ በምድር የምንኖረው። ስለዚህም ይህንን የቅድስናና የበረከት ሕይወት አይነ ጥላው ስለሚጠላ የትዳር መልካም አጋጣሚዎቻችንን ጥሩ ዕድላችንን የራሳችን ሐሳብ በሚመስል ውስጣዊ ተንኮል ሲከላከል ይኖራል። እኛም ወደኛ የሚመጡትን የትዳር ፈቃዶችን በራሳችን ምዘና አይሆነኝም፣ አይመጥነኝም በማለት በመግፋት እንኖራለን። በመጨረሻ የመራጭ ነገር ተመራጭም የመሆን ዕድል ስለማይኖረው አይነ ጥላው የእርሱን ፍላጎት በእኛ ሕይወት በማጎልበት የባዶነት ኑሮን ያስታቅፈናል። አንዳንዶችን ደግሞ ለትዳር ሲጠየቁ አይነ ጥላቸው ከትዳራቸው ትምህርታቸውን እያስቀደመ ቆይ የጀመርኩትን ትምህርት ዳር ላድርስ፣ ልጨርስ፣ ማስተርሴን ልያዝ፣ PhD ን ልጨርስ እያሉ የወጣትነት ዘመናቸውን በትምህርት ያሳልፉና ትዳር በሚፈልጉበት ጊዜ አይነ ጥላው ለሚፈልጋቸው ሰው ትልቅ ሰው ጎልማሳ በማስመሰል እያሳየ ወንድ እንዲርቃቸውና ትዳር እንዳይዙ ያደርጋቸዋል። አይነ ጥላው አግብተው መማር እንደማይችሉ እያሳሰባቸው ለፍቅር ለትዳር ሕይወታቸው ሳይሆን ለትምህርታቸው ቅድሚያ እንዲሰጡ ያደርጋቸዋል። ተምረው ጥሩ ደረጃ ከደረሱ በኋላ ያለ ፍቅር ያለ ትዳር መኖር ባዶነት መሆኑን ሲረዱ ሞራላቸው እየከሰመ የመኖር ትርጉሙ እየመነመነ ሲመጣ ለማን ነው የምለፋው? ለማን ነው የምኖረው? ለአንድ ለራሴ ምን አስጨነቀኝ? በማለት የህይወት ውድቀት ውስጥ ይገባሉ። ይህ የሴቶች ብቻ ሳይሆን የወንዶችም ትልቅ ችግር ነው። ወንዶቹ ተምሬ፣ ሰርቼ፣ ከብሬ አንድ ነገር ይዤ ነው የማገባው እያሉ እድሜያቸውን ያለ ትዳር እንዲገፉ ያደርጋቸዋል። አይነ ጥላው የኑሮን ውድነት እያሳሰባቸው ገና ለገና በቤት ኪራይ ልኖር ነው እያስባላቸው ከትዳር በማዘግየት የትዳር ህይወታቸውን መቅጨት፣ እድሜያቸውን ማሳለፍ ይጀምራል። በተለይ በዚህ ዘመን የተጠናወተን አይነ ጥላ በዘር በብሔር ከለላ ገብቶብን የራሴ ዘርና ብሔር ካልሆነ አላገባም እያስባለን ሰውን ሳይሆን እንደ ገበሬ ዘርን እንድንመርጥ ያደርገናል። ገነት በየብሔራችን የምንገባ ይመስል መንፈሳዊ ነን የምንለውም ከትዳር መስፈርት ውስጥ ሃይማኖትን ሳይሆን ዘርን መርጠን ትዳር አልባ እንሆናለን። ተወዳጆች ሆይ፣ ከዚህ ቀደም የጠፋው ጠፍቷል። ከዚህ በኋላ ትዳርና ልጅ ጠል በሆነው በአይነ ጥላ መንፈስ የነገ ሕይወታቸው እንዳይቃወስ ቆም ብለን እናስብ። በአንድም በሌላ ወደ እኛ የሚመጡትን የትዳር መልካም አጋጣሚዎችን አይነ ጥላችን እየገፋ የሚመጡትን እያስከፋ ከሚኖሩት በታች ከሞቱት በላይ አድርጎ እንዳያስቀረን ተንኮሉን ልንነቃበትና ልናውቅበት ይገባናል። ደግሞም ገና ለገና የትዳር ዕድሌ አይነ ጥላ ሳያበላሽብኝ ብላችሁ ዘው ብላችሁ ከመግባት ሁነኛ ሰው በጸሎት መለየት ያስፈልጋል። ግን በውበትም ፈንታ ጠባሳ ይሆናል እንደተባለው ውበታችን የሕይወታችን መጥፎ ጠባሳ እንዳይሆን ልናስብበት ይገባል። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 24። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም ይህንኑ ንሽኩር ረቢና የተሰኘውን የዩቲዩብ ቻናሌን subscribe በማድረግ ቤተሰብ ይሁኑ። እግዜር ይስጥልኝ።